ከመ እንግርፈ ቃደከ መከርኩ አምላኪየ ወሕግ ከኒ በማእከለ ከርስየ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የዕድሜ ባለጸጋዋና አዛውንቷ እማማ ዝናሽ ወልደ ሥላሴ ገና ከ10 ዓመት ዕድሜያቸው ጀምረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ አምልኮና ቀኖና ቤተ ክርስቲያን መሠረት አጽዋማትን ይጾማሉ፣ በዓላትን ያከብራሉ፣ ገዳማትን ይሳለማሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በማለት በቅዱስ ወንጌል የተናገረውን መለኮታዊ ቃል በማሰብ እማማ ዝናሽ ወልደ ሥላሴ ዘወትር የክርስቶስን ሥጋ ይመገባሉ፣ ደሙንም ይጠጣሉ። በዚህም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ዘላለማዊ ኅብረት አላቸው ማለት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ወይም ደግሞ እግዚአብሔርን መፍራት የጥበብ መጀመሪያ ነው ተብሎ በቅዱስ መጽሐፍ እንደተመዘገበው እማማ ዝናሽ ወልደ ሥላሴ በኑሯቸው ሁሉ ፈሪሃ እግዚአብሔር የሚንጸባረቅባቸው ከመሆኑ ጋር ተያይዞ በእሳቸው ቀና አስተሳሰብ የትናንቱን የክርስትና ሕይወት ገጽታን የምናይባቸው የሚነበቡ መጽሐፍ ናቸው። እማማ ዝናሽ ወልደ ሥላሴ ክብረ ክህነትን ከፍ ባለ አክብሮት ይገልጹታል። ድምፀ መረዋ እማማ ዝናሽ ወልደ ሥላሴ በሕይወታቸው በርካታ ፈተናዎች የተፈራረቁባቸው ቢሆኑም አሁን አሁን ደግሞ እማማ ዝናሽ የበጎ አድራጎት ማኅበር በሚል በስማቸው በተቋቋመው የምግባረ ሰናይ ማኅበር በየቀኑ በሺዎች የሚቆጠሩ ድሆች ምግበ ሥጋን ያገኛሉ። እኛም ይህንን የተቀደሰ ተግባር በዓይናችን ለማየት እማማ ዝናሽን እማማ ዝናሽ ወልደ ሥላሴን እንኳን ለአዲሱ ዘመን አደረሰዎ ለማለት በእማማ ዝናሽ የበጎ አድራጎት ማኅበር ማዕከል ተገኝተናል።
ከመ እንግርፈ ቃደከ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ነው። በእማማ ዝናሽ ቤት ነው የምንገኘው። እናታችን የእድሜ ባለጸጋዋ እናታችን በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ትልቅ አስተዋጽኦ የሚያደርጉ ትናንትናን ዛሬ የሚያሳዩን እናታችን ቤት ተገኝተናል። እግዚአብሔር ፈቅዶልን ከእሳቸው ጋር የተለያየ ውይይት ይኖረናል። እስከ ውይይታችን መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ከመ እንግርፈ ቃደከ።
የተከበሩ እናታችን፣ እንግዲህ ዛሬ የመጣ ነው እርስዎን እንኳን ለአዲሱ ለዘመነ ማርቆስ በሰላም አደረሰው ለማለት ነው እናታችን የመጣ ነው።
እንኳን ታሮጌው ዘመን ወደ አዲሱ ዘመን እንኳን አሸጋገረን፣ እንኳን አሸጋገረን አብረን በአንድነት።
እናታችን ማማ ዝናሽ፣ ሌላው ጥያቄ በቅርቡ ወደ ቡልጋ ሂጄ ነበር ክርስቶስ ሰምራ ልሳለም እና የእርስዎ የተወለዱበትን ሀገር ሁሉ አይቼ መጥቻለሁኝ።
አገር የቡልጋ ታቦት ብቻ ነው አገሩ፣ ክርስቲያን ብቻ፣ ድብልቅ የለም ቡልጋ። እረኛው እንኳ ከብት የሚጠብቀው ዓርብ ሮብ ሳይቀደስ አይበላም። እረኛው ከብት የሚያግደው ገበሬ አርሶ አምርቶ የሚያገባ፣ ዘርቶ እያመረተ የሚያገባ ገበሬና ቄስ ነው አገሩ። ታቦት ብቻ ነው ቡልጋ።
እርስዎም የቄስ ልጅ እንደሆኑ ሰምቼ በጣም ደስ ብሎኛል። እስኪ ይንገሩኝ፣ ማን ይባላሉ? የቄሱ ስም የአባትዎት እንደው ይሄን ቢነግሩኝ።
አባቴ ታቦት ተሸካሚ ቄስ ናቸው። ተኔ ጋራ ሰባት ነው የወለዱት። ተዛው ተሀክሊል ተሀባ ሚስታቸው ጋራ በታቦት ጋብቻ በሀክሊል በሀባ ነው ተጋብተው ተኔ ጋራ ሰባት ነው የወለዱት አባቴ። ሰባቱም ግማሾቹ እዚህ አዲስ አበባ አሉ፣ ግማሾቹ የአዲስ አበባ አሉ፣ ግማሾቹ እዛው ቡልጋ አሉ። እና ጥሩ ነው ማለቴ ነው።
ያው እንደምንሰማው በተለያዩ ቴሌቪዥኖች እንደምናየው እማማ ዝናሽ 8 ሰዓት ሳይሞላ አይቀምሱም እህል እና ለጾም ትልቅ ትልቅ ፍቅር ክብር አላቸው እየተባለ ነው። እኛም እያየን ነው። እስኪ ስለዚህ ይንገሩን እርስዎ ደግሞ።
ዓርብ ሮብን ጡሚ እንድቀርብሽ ያለኝ ድሮ የ10 ዓመት ተተወለድኩ የ10 ዓመት ወጣት ኮኜ፣ አዳምጡ። እንዳሁን አሮጊት ሳልሆን ተተወለድኩ የ10 ዓመት ወጣት ኮኜ እዝጌር የወርቅ ወንበር ይዞ እዝጌር ይገባና ቁጭ ብሎ ዓርብ ሮብ ጡሚ እንድቀርብሽ፣ ዓርብ ሮብ ጡሚ እንድቀርብሽ አለኝ። እመቤቴ ማርያም ደግሞ ሌላ ነገር አትመኚ፣ ሌላ ነገር አትመኚ፣ እኔ ረዳሻለሁ። ዮሐንስ ግቢ ያለችው ማርያም በልሜ። አይ የጦም ጊዜ እንጀራ በወጥ በጎመን በሽሮ ወጥ በክክ ወጥ ዓርብ ሮብ ተቀድሶ 8 ሰዓት ተቀድሶ ነው የምበላው። የ10 ዓመት ወጣት ኮኜ ነው በእድሜ ያስረከበኝ እዝጌር።
ሌላ ጥያቄ አለኝ። ሌላው ጥያቄ ብዙ ጊዜ ከቆረቡ በኋላ ሰው መጥቶ ሰላም ሲለዎት ቆርብ ያለሁኝ ብለው ለቅዱስ ቁርባን የሚሰጡት ክብር በጣም ከፍ ያለ ነውና እስኪ እንደው በዚህ ዙሪያ ይንገሩኝ።
አይ ቁርባን ነው ቁርባን ነው፣ እዚህ ለመሳም እዚህ ለመሳም ሲሉ ቁርባን ነው ቁርባን ነው እላለሁ። የቆረብኩ በደርግ ጊዜ ነው፣ በመንግስቱ ኃይለማርያም ጊዜ ነው የቆረብኩት። ታጥቤ ሰውነቴን ቆረብኩ።
ብዙ ጊዜ ስለ ሀገር ሰላም ሲጨነቁ አገር ሰላም እንዲሆን፣ አገር ሰላም ካልሆነ ወጥተን መግባት አንችልም እያሉ መልእክት ሲያስተላልፉ በቴሌቪዥን በሬዲዮ ሰምተናልና እስኪ አሁንም ይንገሩን ሲለኛም።
የእዝጌር ልመና የማርያም ነዋ፣ የሚካኤል ነዋ። ሰላም አውለኝ፣ ሰላም አውለኝ፣ ሰላም አውለን፣ ሰላም አውለን፣ ሰላም ያሳደርከን ሰላም አውለን፣ የሰላሙ ጌታ ሰላም አውለን። አንተ የተከበርከው የተመሰገነው የፈጠርከን እዝጌር የሰራህን ጌታ ብዬ እመቤቴን ደግሞ መጀመሪያ ነው እመቤቴ አንቺ አለሽ ለኔ ለኔማ፣ አንቺ አለሽ ለኔ ለኔማ፣ የባለወልድ እናት የመድኃኔዓለም ማርያም እያልኩ እቤት የሌሊትና ቀን ሰው አይገባም። ይኸው ቤቴ ሙሽራ አድርጎ ማርያም በልሜ እኔ እረዳሻለሁ ብላኛለች። የ10 ዓመት ወጣት ሆኜ ዮሐንስ ግቢ ያለችው ማርያም እኔ ከመንግስት ጋር ሆኜ እኔ እረዳሻለሁ።
ሌላው ጥያቄ ዘካርያስን ሁልጊዜ ይመርቁታል። ምን አድርጎልዎት ነው? እስኪ ዝርዝር ሀሳቡን ይንገሩን።
ገንዘብ ሳገኝ ሳገኝ ሚካኤል አጓጉዞ ስሄድ አሁን ቤት በኮረንቲ ውሃ አሙቆ፣ በኮረንቲ ውሃ አሙቆ ገላያን እያጠበ የቁርባኑን ልብስ ተቁም ሳጥን አውጥቶ አልብሶ እንዲህ ታቅፎ እንዲህ ታቅፎ አውጥቶ አጥር ውጪ የሰርግ ዘፈን በዘፈንኩበት 10,000 ብር ተሸልሜ ተጨምሮበት መኪና ተገዛ። አሁን እሱ ይዟዟርበታል። ሚካኤልም እየወሰደ ያቆርበኛል በዛው መኪና። የእሱ ሰርግ ዕለት በወንበር ተቀምጬ የሰርግ ዘፈን በዘፈንኩበት ተጠርቶ የመጣው ሰርገኛው 10,000 ብር ይሸለመኝ። ተጨምሮበት መኪና ተገዛ። ሚካኤልም እየወሰደ ያቆርበኛል በመኪናው፣ እሱም ይዟዟርበታል መኪናው። ቆይ ያዩታል።
እማማ ዝናሽ ስለ ስሞት ስለ ክርስትና ስሞትም ጭምር ብዙ ጊዜ በቴሌቪዥን ሲናገሩ ሰማለሁና እስኪ ዛሬም ለእኔ ይንገሩኝ።
እናቴ እኔን እርጉዝ ኮና እኔ በሆዷ ሆኜ እገበያ ውላ ስስገባ እናቴ ዱብ አልኩ አሉ። ኧረ አዋላይ አዋላይ ጥሩ እትብት የሚያትብ፣ አዋላይ ጥሩ እትብት የሚያትብ ተብሎ እትብት የሚያትብ ገብተው እትብት አታቢዋ አዋላጇ ተደም ላይ ስታነሳኝ አይ በእናቷ አወላለድ በሷ ቆንጅና ይንጥሎ ዝና ዝናሽ ነው ስሜ። የክርስትና ስሜ ለኪዳነ ምሕረት ነው እናቴ የሰጠችኝ። ቡልጋ ቡልጋ ለኪዳነ ምሕረት ነው እናቴ ክርስትና የሰጠችኝ ለኪዳነ ምሕረት። የክርስትና እናቴ ኪዳነ ምሕረት ነኝ። ስሜ የክርስትና ስሜ እህተ ድንግል ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን ከእናታችን ከእማማ ዝናሽ ጋር የነበረውን ቆይታ ተከታትለናል። አሁን ደግሞ የእማማ ዝናሽ ልጅ የመንፈስ ቅዱስ ልጃቸው የሚንከባከባቸው ትልቅ ስራ የሰራ ወንድማችን ዘካርያስ ኪሮስ ጋር ትንሽ ውይይት ይኖረናል። እንድትከታተሉን በአክብሮት እንጋብዛለን።
ከመ እንግርፈ ቃደከ።
እሺ ወንድማችን ዘካርያስ ኪሮስ እንግዲህ ዛሬ በዚህ በአዲሱ ዘመን መግቢያ ላይ እናታችን እማማ ዝናሽ በጎ አድራጎት ድርጅት ተገኝተን ልዩ ልዩ ምግባረ ሰናይን አይተናል። እጅግ በጣም ትልቅ ትምህርት ሰጪ የሆነ ስርዓት ነው ስንመለከት የቆየ ነው። ከእናታችንም ጋር ሰፊ ውይይት አድርገን ለምእመናን የሚጠቅም ትምህርት ያገኘንበት ወቅት ነውና እንደው ካንተ ጋር የሚኖረን ቆይታ ዘካርያስ እንደው በመጀመሪያ እንደ አይነቱን የተቀደሰ ስራ ለመስራት ምን አነሳሳህ? እንደገናም ደግሞ በየት ነበር በሰንበት ትምህርት ቤትም እንደቆየህ ነው የምሰማውና ከዛ ተነስተህ አሁን የደረስንበትን ሁሉ አጠር ባለና ጠቅለል ባለ አነጋገር ነው ለምእመናን ለተመልካቾች ብትገልጽላቸው።
እሺ፣ በቅድሚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ወይም የቴሌቪዥን ስርጭት እዚህ ድረስ መጥታችሁ የእኛን የበጎ አድራጎት እንቅስቃሴ ለምእመናን ወይም ለተመልካቾች ስላስቃኛችሁ በእግዚአብሔር ስም በጣም በጣም አመሰግናለሁኝ። እርሶንም ይህንን ዝግጅት ስላዘጋጁልን ወደ እኛም መጥተው ስለጎበኙን በጣም አመሰግነው መምህር። እርግጥ ቅድም እንዳሉት በጎ አድራጎት ስራ ተፈጥሯዊ ነው። በጎ አድራጎት ስራ ከእግዚአብሔር ነው የሚሰጠው። ምንድን ነው? እኔ በሰንበት ትምህርት ቤት በመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ሰንበት ትምህርት ቤት አንቀጸ ብርሃን ሰንበት ትምህርት ቤት በተለያየ የአገልግሎት አገለግል ነበረ። አንደኛው የድግስ ኮሚቴ የሚባል አለ። የነዳያን ምገባ ላይ ብዙ እሳተፍ ነበረ። እሱም ይመስለኛል አንድ ወደዚህም ሌሎች ተደራራቢ ምክንያቶች እንዳሉ ሆነው በዋናነት ግን እዛ የምንማራቸው የቅዱሳን ታሪክ ራሳቸውን ሸጠውም ነዳያንን እስከ መመገብ የደረሱ ቅዱሳን አባቶች አሉ። እነሱን ስንማር የሚገፋፋን መንፈሳዊ ዝንባሌ አለና ከየትም አላገኘሁትም። ከሰንበት ትምህርት ቤት፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ከዛ የተማርኩት ነው። ብዙ ድግሶች ስናደርግ ለነዳያን ስናበላ እና አሁን በሰንበት ትምህርት ቤት ከምንማራቸው ትምህርቶች አንዱ የቅዱስ ዮሐንስ አጺር ታሪክ፣ እሱ በየቤቱ እየሄደ ነዳያኖች ጋር ወይ አቅመ ደካሞች ጋር ውሃ መቅዳት የማይችሉት ጋር ውሃ ቀርቶ አስቀምጦ ተደብቆ ይሄዳል። ምግብም ያጡት ጋር ምግብ አስቀምጦ ተደብቆ ይሄዳል። የእነዚህን ቅዱሳን ታሪክ ስንማር እኛ ዝም ብለን አንቀመጥ፣ ቢያንስ የሆነ ራሳችንን እንድመረመር ነው የሚያደርጉ እና ከዛ አንጻር ነው ያው የዚህ የበጎ አድራጎት ስራው ሊሰራ የቻለው ማለት ነው።
በጣም ጥሩ ነው። እማማ ዝናሽን እንዴት አገኘሃቸው?
እማማ ዝናሽን ያገኘናቸው የበጎ አድራጎት ስራ ለመስራት ስንንቀሳቀስ ነው። የአንድ እናት ተንቀሳቃሽ ቤት ሰርተን ሳለ አንድ ወንድማችን ከጓደኛው ጋር ሆኖ የአንድ እናት ቤት እኮ እዚህ ፈርሶባቸው ላያቸው ላይ በዛው ምስኪን ናቸው፣ ልጆችም ሞቶባቸዋል፣ እንደው ብትጎበኟቸው ብለው ይዘውን ሄዱ። ስናገኛቸው እጅግ በጣም በሚያሳዝን ማህበራዊ ችግር ውስጥ ሆነው አገኘናቸው። የእሳቸውን ቤት ስናድስ፣ ቤታቸውን ስንወለውል፣ እሳቸው ጋር አንዳንድ በጎ አድራጎት ስራ ስንሰራ እያንዳንዱ ነገር ማህበራዊ ሚዲያ ላይ እንለቅ ነበረ። ያንን ያዩ ሰዎች እማማ ዝናሽ ጋር እየመጡ እሳቸውን ሲጠይቁ ቀስ በቀስ የእማማ ዝናሽ ንግግሮች ሰዎችን የሚያዝናኑ ሆነው ተገኙ። በሂደት ለእሳቸው የሚመጡ በጎ አድራጎት ሊሰሩ የሚመጡ ሰዎች ሌሎችም ተረፉና አሁን ዛሬ እማማ ዝናሽ በጎ አድራጎት ድርጅት አቋቁመን ሶስት በጎ አድራጎት ስራዎችን እየሰራ ነው የምንገኘው። አንደኛው የምገባ ነው እንደተመለከታችሁት። ሁለተኛው ደግሞ የቤት እድሳት ነው። ሶስተኛ ደግሞ ገላቸውን አጥበን ልብስ ማልበስ ነው። እነዚህን ሶስቱንም ስራዎች የምንሰራው ከምዕመናን ወይም ደግሞ ከህዝቡ የምናገኘው ነው ማለት ነው። ምገባ ላይ ነፍስ ይማር የሚመግብ አለ፣ በነፍስ ይማር የሚመግብ አለ፣ መንፈሳዊ በዓላት ሲከበሩ የሚመግብ አለ። በልብስ ደግሞ የጠበባቸውን የሰፋቸውን ፋሽኑ አለፈበት የሚሉትንም አልባሳት እየሰጡ ያንን ደግሞ እኛ ለሚመለከተው ለዋናው ለሰማይ ቤትም ሊያሰራ የሚችለውን ለነዳያን ገላቸውን አጥበን እናለብሳለን ማለት ነው። ቤት እድሳትም እንደዚሁ ልክ እንደማማ ዝናሽ ላያቸው ላይ ቤታቸው ሊፈርሱ ያለውን ሰዎች ቤታቸውን እናድሳለን ከዚህ ከምዕመናን ባገኘ ነው ማለት ነው።
እሺ፣ አመሰግናለሁ ዘካርያስ። ዛሬ እንግዲህ ትልቅ የመመገብ ስራ ተመልክተናል እና ይህ የመመገብ ስራ አሁን ያለበት ደረጃ እንግዲህ በርካታ ድሆችን ነው የተመለከትነው። እስኪ በዚህ ዙሪያ ማብራሪያ።
አዎ፣ እኛ እንግዲህ ነዳያን መገብ ስንጀምር የዛሬ 7 ዓመት ጥር 1 አርብ ዕለት ነው ስንጀምር ሻይና ዳቦ በማብላት ነው። ሻይና ዳቦ በማብላት ነው። ምንድነው 10 ሰዎችን ሰብስበን ሻይና ዳቦ አበላን። ከሳምንት በኋላ ደግሞ ያቺ ሻይና ዳቦ ቆጥሯ ጨምራ 50 100 እያለ እያለ ከዛ ደግሞ ለምንድን ነው ከዛ ትንሽ ቆይተን እንጀራ በምስር ብቻ መመገብ ጀመርን። እግዚአብሔር ይመስገን እያለ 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 ሄዶ በሬ ማረድ ሌላም ቁጥሩ መጨመር ጀመርን። አሁን ላይ 1200 ሰዎች በየቀኑ እንዳያችሁት ያማረ ምግብ በተለያየ ወጥ እንመግባለን ማለት ነው። እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወደፊት ደግሞ እቅዳችን 5000 ሰው በየቀኑ መመገብ ነው። ትልቁ ችግራችን የቦታ ስለሆነ ነው። የቦታ ችግር ባይኖርብን የበጎ አድራጎት ስራችንም ከዛው ጋር ተያይዞ ጥራቱም መጠኑም ይጨምራል ማለት ነው።
እሺ፣ እንግዲህ ቀጣዩንም ያው ነግረህናል። እንደው በአጠቃላይ ቀረ የምትለው የምታስተላልፈው መልእክት ካለ?
ምንድነው? ያው በመጨረሻ የማስተላልፈው መልእክት ሰዎች እዚህ የምገባ ቦታችን የበጎ አድራጎት ስራ የምንሰራበት ቦታ ከዚህ ከአዲሱ ደብረመዊ ደብረመዊ ቅዱስ ሚካኤል ቤተክርስቲያን ወይም ደግሞ በተለምዶ አዲሱ ሚካኤል የሚባለው ቤተክርስቲያን ከሱ ፊት ለፊት ገነት ህንፃ አጠገብ በጎ አድራጎት ስራ የምንሰራበት ቦታ ነው። መጥተው ሳህን በማጠብ፣ ወጥ በመስራት፣ እንጀራ በማጠፍ፣ የተለያየ እንጀራ በመጋገር፣ ያው መጋገር ስላልጀመር ነው፣ የተለያየ ስራ በመስራት መጥተው ቢያግዙን፣ አልባሳትን በመስጠት እንደዚሁም ደግሞ ሌሎች የበጎ አድራጎት ስራዎችን በመሳተፍ እንዲያግዙን ነው። ስልክ ቁጥሮቻችንም አሉ። ሶስት ስልክ ቁጥሮች አሉን። 09 61 55 55 57፣ እንደዚሁም ደግሞ 09 61 55 55 56፣ የመጨረሻ ደግሞ 0949 46 59 46። በእነዚህ ስልክ ቁጥሮች እየደወሉ ማግኘት ይችላሉ። የባንክ አካውንትም ከፈለጉ በዚህም አለላቸው፣ በዛ መጠቀም ይችላሉ። የእማማ ዝናሽ በጎ አድራጎት ድርጅት የባንክ አካውንት አለ፣ በዛ መጠቀም ይችላሉ። እግዚአብሔር ያክብርልኝ። እናንተም ካሜራማኖችም እዚህ ድረስ ለፍታችሁ መጥታችሁ የእኛን የበጎ አድራጎት እንቅስቃሴ ስለጎበኛችሁ፣ ከእማማ ዝናሽ ጋርም ቆይታ ስላደረጋችሁ እግዚአብሔር ያክብርልን።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በእማማ ዝናሽ የበጎ አድራጎት ድርጅት የነበረን መርሃ ግብር በተለይም በመጨረሻ ላይ የድርጅቱ ዋና ስራ አስኪያጅ ዘካርያስ ኪሮስ የሰጡንን ማብራሪያ የተመለከታችሁትን ይመስል ነበር። እንግዲህ መርሃ ግብራችንን በዚህ አጠናቀናል። ቀሪ የቴሌቪዥን መርሃ ግብራችንን እንድትከታተሉ እየጋበዝን እኛ በዚህ እንሰናበታለን።
ከመ